ችግር እንፍታ ማለት ስህተት ነው።
ሩታ
የማይሆን ውሳኔ ልወስን
እሺ፣ እኔ በአንቺ በኩል አዳምጥሻለሁ።
አዳምጠኝ፣ የማይሆን ውሳኔ ለመወሰን ጫፍ ድርሼ አይ አይሆንም በቃ ነገ እንነጋገራለን ሲለኝ okay ትውት አድርገውና የምጠብቀው ነገር ስህተት ነው። Complete የራሴን ነገር እኮ ትቼ ጠብቄዋለሁ። ማርቆስ እኔ እንጃ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄንን ማውራት እና
እኔ እኮ እንድታለቅሻለሁ። ይበቃል። የለቅሶ ዘመን ይበቃል። ማልቀስ ይበቃል። እንድታለቅሽ አልፈልግም
እኮ በቃ እኔ የራሴን ሰላም ማግኘት ነው የምፈልገው።
ሰላምሽን አሁን ሰላም ውስጥሽ ሰላም አይደለም ሩታ። ለእኔ ልትፎክሪኝ አትሞክሪ። ውስጥሽ ሰላም እንዳልሆነ እኔ አውቃለሁ። እኔም በማውቅበት መንገድ አውቃለሁ። እሱ ውስጥሽ ላይ ያለ ነገር
ወይ ወይ ደስ ይላል። እንኳን መጣሁ። ደስ ብሎኛል።
ቀን እንዲቀያየራል። ይኸውልሽ የነገ አሜን።
እግዚአብሔር ይስጣችሁ። ሌላ ምን ይባላል? ያሰባችሁበትን ሀሳብ ይጨምርላችሁ። አረጃች እንዳትሉኝነት ሰዎች ደስ ብሎኛል ስለተቀበልከኝ።
ስመርቂሽ
ስለዚህ ቃል አጠረኝ። እውነት ደስ
ሰውን አትስሙሽ። እኛ በእናንተ ብዙ ነገር ተብለናል። ውስጣችሁ ላይ ያለው ውስጥሽ ላይ ያለው ነገር ስለምናውቅ ምንም
እሱ እኮ ለእኔ አስቦ ነው፣ ግን እኔ ደግሞ ታውቃለህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ ባየሁት በሩታ ቪዲዮ በጣም በጣም ነው ያዘንኩት። እውነት ለመውራት ወላሂ በጣም የምር ያኔ አላውቅም። ይሄ ከድራማ ያለፈ ታሪክ ነው ማለት እኔ የአብርሽና የሩታ ይሄ ነገር ድራማ ነበር፣ ያኔ ስራ ጉዳይ እየመሰለኝ ነበረ። እና ሩታ የእውነት የእውነት ከልብ ነው እያሳዘነችኝ ማለት ነው። እኔ እንጃ ኧረ ምን ብዬ እንደሚያወራ ራሱ ብቻ አላውቅም። አይቼ ማለፍም አልቻልኩም። ማለት የምፈልገው ነገር ቢኖር ወንዶች በቃ ያን ስርዓት ይኖራችሁ፣ በሴት ልጅ ላይ እንኳን አደብ ግዙ። የእውነት እንዴት አንድ ሰው የገዛ ሚስቱን ወዶ ፈቅዶ አንድ ላይ የሆናት ሚስቱን እየለቀሰች አንድን ሴት ያኔ ያስቃል፣ ያስደስታል። እንዴት በጣም ነው የሚያመው ማለት ነው። እና ጉንፋን ይዞኛል በነገራችን ላይ ብቻ በጣም ነው ያዘንኩት። የእውነት ሩታ አንጀቴን ነው የበላችው። የእውነቴን ነው የምላችሁ፣ እየቀለድኩ ወይ ደግሞ እዚህ ጋር እንደ ማንኛውም ሰው ድራማ ነው ቪዲዮ ነው ምናምን ሊል አይደለም ዛሬ ማለት ነው። ሩታ በጣም ነው ያሳዘነችኝ። እንደዚህ ስትለቅስ፣ በዛ ላይ እሷ እርጉዝ ናት። የእውነት ብዙ ጊዜ የሚል ቃል ቢሆንም እኔ ዛሬ ላይ ግን ከውስጧ የተረዳሁት ማልቀስ ፈልጋ ግን አላለቀሰችም። ወደ ውስጥ ነው የዋጠችው። ሴት ልጅ መሆን ፈተናው በጣም ይከብዳል። በተለይ የማይረዳ ሰው ጋር ሆነ በተለይ ከማይረዳን ሰው ጋር ስንሆን ፈተናችን በጣም የበዛ ይሆናል እና አረ ለሴት ልጅ ክብር ኖራችሁ የእውነት በቃ አንድ ሰውማ ካልፈለገ አለማግባት ይቻላል። ካልፈለገ አልፋ አይፈልግም። ግን እንደዚህ አድርጎ ገናም በኋላ ጀርባ ሰጥቶ ከሌላ ሴት ጋር እሽሩሩ እያለ ከሚጫወት የእውነት አሁን እቺ ልጅ በጣም አዝናለች። ውስጧ በጣም እንደተሰበረ በጣም እንዳዘነች ፊቷ ያስታውቃል። ገብቷችኋል? ሴት ልጅ ስትሆን በጣም ይከብዳል። Even በቃ ተስፋ ከማቆረጥ እንኳን የተነሳ አብርሽ ለልጇ አባት መሆን እንደማይችል እና በቃ ምን አይነት አባት ሊሆኑ እንደሚችል ነው የሳለችው በጭንቅላታ ማለት ነው እቺ ልጅ። እና ነገ ይሄ ልጅ ከተወለደ በኋላ ደግሞ ስለ አባቱ ምንድን ነው የሚያየው? ምን መልካም ስራ ነው የሚያየው? አይታችሁትን? ኧረ ሴቶች ከማግባታችን በፊት በእርግጥ አላህ ይምረጠን፣ ግን ለልጆቻችን አባት መምረጥ የኛ ግዴታም ነው። እኛ አንችልም። በእርግጥ አላህ ጥሩ ትዳር ይስጠን። ዱዓ ማድረግ ነው፣ ጸሎት ማድረግ ነው። በእርግጥ እኛ ሴት ልጅ ስንወድ በጣም ያህዋነን መጨረሻ ምን ይሁን ምን ይመጣል የሚል ነገር አናውቅም። በእርግጥ በብዙ ሴት ልብ ውስጥ ያለ ይሄ ነውና ብቻ አላውቅም እና አላውቅም።
ብዙ ልጆች ማለት ብዙ ሴት ልጅ የሆነ ሰውን ከወደደች በኋላ ቤተሰቧ አትሰማም፣ ልቧን አታዳምጥም። ነገ ይሄ ሰው እውነት ይሆነኛል አይሆነኝም የሚባል ነገር አታገናዝብም። ግን ልክ እንደ ሩታ እንደዚህ እርጉዝ ስትሆን ያኛው ለሽ ብሎ ከምትጨፈርና ከምትሯሯጥ ሴት ጋር መሆን ይፈልጋል። አይታችሁ ተላብርሽ ያኔ እቺ ልጅ ነገ ብትወልድም ከዚህ ህይወት አይወጣም። ልጆቹም ቢወልዱም ከዚህ ከሴቶች ጋር መቀላቀል ህይወቱን አያቆምም። እና በዚህ ሁኔታ ሩታ ደግሞ በጣም ተጎድታለች። የእውነት በጣም ተጎድታለች። ከሁሉም ነው ነፃ የሆነችው። ወይ በቤተሰቧ አልቀረችም፣ ወይ ከባሏ አልቀረችም፣ ወይም ደግሞ በሴትነት ክብሯ አልቀረችም። ሱብሃንአላህ አለንጀ እና ቢያንስ ሴት ልጅ ክብር ኖራችሁ። አብርሽ የምትሰራ ስራ በጣም በጣም ነው የሚያስጠላ። ሄርሜላ ከአብርሽና ከሩታ ህይወት ውጪ። የእውነት አንቺም ሴት ነሽ፣ ነገ ምን እንደሚገጥምሽ አይታወቅም። አይ ከምንድነው በእህትነትና በጓደኝነት ነው የተጠጋው ብለሻል። እህትና ወንድም እንደዚህ አይሳሳምም። አንቺ ጭራሽ እኮ እንደ ፍቅረኛሽ ነው የምትስሚው። የቱ ጋ ነው ወንድምሽ የሆነ? የቱ ጋ ነው ጓደኛ? ጓደኝነትና ወንድምነት እኮ እንደዚህ አይደለም። እና ከቻልሽ ከሩታና ከአብርሽ ህይወት ውጪ፣ የእውነት ህይወትሽን ኑሪ። ሩታ ዛሬ የለቀሰችውን በዛ ነገ አንቺን ጎርፎ ነው የሚወስድሽ። አንቺም ነገ እንደሷ ከሷ በላይ ትለቅሻለሽ። እና ሴት ልጅ ነሽ፣ ማሰብ አለብሽ። ቆንጆ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብሎ የሚያደንቅሽ ሁሉ ዛሬ ነገ ዞር ብሎ አያይሽም። ስለዚህ ከቻልሽ አብርሽና ሩታ አንድ ላይ እንዲሆኑ አድርጌ፣ ካልቻልሽ ደግሞ ቀስ ብለሽ ከነሱ መሀል ውጪ። እኔ ይሄን ነው የሚለው። እንደማንም ሴት በቃ በሴትነቴ ለአንድ ሴት ልጅ ማዘን ያለብኝም ልክ እንደዛ ነው። እና ሩታ ከካሜራ ጀርባ የራሷ life እሷ ታውቋለች። ግን ዛሬ እያም በቃ ልታለቅስ ዛሬ አይታችኋታል። ከልቧ ነበር ከልቧ በቃ እንባዋ የመጣ ዋጥ ያደረገችው በቃ ችላ ማለት ነው። ልጅቷ እኮ በጣም ተጎድታለች፣ ውስጥ ለውስጥ በጣም ተጎድታለች። አራ ሴቶች ባለ በሰው ህይወት ላይ አትግቡ፣ በቃችሁ። እና ሄርሜላም ደግሞ ለስራ ወይም ደግሞ አብርሽ ከጎን መሆን አለበት። የምን ጎን ነው አብርሽ? ምን በምኑ ተጎድቷል? ቤተሰብ አለው፣ እህት አለው፣ ወንድም አለው እና ሚስት አለችው። ሚስቱን እያስለቀሰ ከማንን ጋራ እየጨፈራ አብርሽ ጎን ሄርሜላ ታስፈልጋለች የምትሉ ደግሞ ስርዓት ያዙ፣ የምር ስርዓት ያዙ። ታሳዝናችሁ እች ልጅ።